ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁ በሰላማችሁ ይብዛ ብያለሁ። ያው እንደተለመደውም ዛሬም አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ዛሬ ደግሞ ይዤላችሁ መጣሁት አሪፍ የምትወዱት ነገር ይመስለኛል። ዛሬ ደግሞ ያው ከላይ እንደምትመለከቱት ማለት ነው እዚህ ቦታ ላይ ኢሞ ቤታ ማለት ነው አዲስ ነገሮች ለቋል ማለት ነው። የማታውቁ ካላችሁ ነው፣ የምታውቁ ደግሞ አሪፍ እንደሆነ ገምታለሁ። ያው የምትጠቀሙበት ይመስለኛል። አብዛኞቻችሁን አይቻለሁ ውስጥ ላይ ቪዲዮ live ስትገቡ ማለት ነው፣ ማለትም ቀጥታ ስርጭት ማለት ነው። አሁን ለምሳሌ ፌስቡክ ላይ live የምትገቡ እንደዛው ማለትም ዩቲዩብ ላይም live እንደሚገባ ሁሉም እዚህ ላይ ኢሞ ቤታ ላይም live ይገባና ሁሉም ሰው እንዲያየው ማለት ነው። እና ጥቅሙ እሱም ነው። ደግሞ የተለያዩ ነገሮች sticker ኦችን ማለትም ደግሞ sticker አለው አይደል የምትልኩት፣ አሁን እንደ አሻንጉሊት ነገሮች የሚላላኩትን እነሱንም ብዙ አካቶ መጥቷል ማለት ነው። ብዙ ነገር update ተደርጓል። ብቻ እናንተ ገብታችሁ ማየት ትችላላችሁ። ግን ቪዲዮን ደግሞ የበለጠ ደግሞ ስታዩት ደግሞ ትረዱታላችሁ ብዬ እገምታለሁ። ለቻናል አዲስ የሆናችሁ ካለ subscribe ማድረጋችሁ እንዳትረሱ። ከላይ ቦታ ላይ ረሻድ ብላችሁ search ካደረጋችሁ በኋላ ይህ የፎቶ ምልክት የኔ ቻናል ነው። አንዴ ትነኩታላችሁ። ከዛ ወደ ውስጥ ከገባችሁ በኋላ subscribe ካላደረጋችሁ በቀይ ምልክት ይመጣላችኋል። እሱን አንዴ ትነኩታላችሁ። በመቀጠል ደግሞ የምሰራቸው ቪዲዮዎች በ notification በፍጥነት እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ መንካታችሁ እንዳትረሱ። ያስተምራሉ ብዬ ያሰብኳቸው ቪዲዮዎች አሉ። እነሱን አንዴ እየገባችሁ ማየት ትችላላችሁ ማለት ነው። እሺ፣ ወደ ቪዲዮ እንሄዳለን። Application ለማውረድ ከፈለጋችሁ ያው ከዚህ ቪዲዮ ስር ላይ አስቀምጥላችሁ link ኡን እንትን ማለት እሱን አውርዳችሁ መሞከር ትችላላችሁ ማለት ነው። ደግሞ ለ iPhone ደግሞ የጠየቃችሁ ለ iPhone ኢሞ፣ ለ iPhone፣ ለአንድሮይድ ስልኮች፣ ለ PC ምናምን ከፈለጋችሁ ደግሞ አንዴ በካሜራ ላይ ላሳያችሁ፣ ከኮምፒውተራችሁ ላይ እንዴት እንደምታወርዱ ደግሞ በዚሁ ላሳያችሁ ማለት ነው። Sorry። እሺ፣ እዚህ ላይ እንደምትመለከቱት ማለት ነው ኮምፒውተራችሁ ላይ ልክ link ኡን ከስር አስቀምጥላችኋለሁ ከዚህ ቪዲዮ ስር ላይ ማለት ነው። ከዚህ ቪዲዮ ስር ላይ link ኡን አስቀምጥላችሁና ልክ link ኡን click ስትሉ፣ ካልሆነ ደግሞ ገብታችሁ መጻፍ ትችላላችሁ። እዚህ ቦታ ላይ ያችሁ አይደለ? እሺ sorry፣ አንዴ ያሳያችኋለሁ። Okay, sorry። እሺ፣ link ኡን ከዚህ ላይ አስቀምጥላችኋለሁ። Browser ላይ ምን ብላችሁ ነው search የምታደርጉት? እዚህ ጋር እንደምትመለከቱት imo.im ብላችሁ search ታደርጋላችሁ ማለት ነው። ልክ እንደዛ search ታደርጉ ይሄ ይመጣላችኋል። ካልሆነ ደግሞ ከዚህ ቪዲዮ ስር ላይ link ኡን አስቀምጥላችኋል። ልክ ስትነኩት እንደዚህ ይመጣላችኋል። እዚህ ጋር እንደምትመለከቱት ማለት ነው እዚህ ቦታ ላይ የአይፎን፣ እዚህ ቦታ ላይ ደግሞ የአንድሮይድ ስልኮች ማለት ነው። ይሄ ደግሞ ለ PC የሚሆን ነው፣ ለኮምፒውተራችሁ ማለት ነው። ካልሆነ ደግሞ ቀጥታ ደግሞ ማውረድ ከፈለጋችሁ application ኑን በያዛችሁ ደግሞ ስልክ ማውረድ ከፈለጋችሁ እዚህ ጋር ነክታችሁ download imo APK new የሚለውን እሱን አንዴ ስትነኩ ደግሞ download ማድረግ ይጀምራል ማለት ነው። ያው በምትፈልጉት size ማውረድ ትችላላችሁ። ግን ይሄኛው live የሚሰሩ አይደሉም። ይሄኛው ይመስለኛል፣ ይሄኛው ኢሞ ይመስለኛል። ግን እኛ የምንፈልገው አሁንም የምጠቀምበት update የተደረገው ይሄኛው ነው ማለት ነው። ኢሞ ቤታ free call and text የሚለው ማለት ነው። ያኛውን ደግሞ ላሳያችሁ። ይሄኛው ደግሞ ኢሞ free video calls and chat የሚል ነው። ያኛው እና ይሄኛው ደግሞ ይለያያል ማለት ነው። የምናወርደውን ይሄኛው ነው። ስለዛ ይሄኛው ደግሞ የሚሰራው ደግሞ ይሄ ደግሞ website ደግሞ የሚሰራው ደግሞ ይሄኛው ነው ማለት ነው። ይሄኛው ደግሞ live አይገባም፣ ያኛው ነው። Link ኡን ደግሞ የዚህኛው ደግሞ link ከስር አስቀምጥላችኋለሁ። Update ያደረገውን live የምትገቡበትን ከስር አስቀምጥላችሁና ማውረድ ትችላላችሁ ማለት ነው። ይሄኛውን ደግሞ ያው live መግባት አይችሉም። በዚህ ግን update አልተደረጉም። እነዚህ ደግሞ ከስር አስቀምጥላችሁና በጊዜ ደግሞ update ይደረጋል ብዬ አስባለሁ እና እሱን download ማድረግ ትችላላችሁ ማለት ነው። ወደ ዛሬ ቪዲዮ እንሄዳለን። እሺ፣ ወደ ዛሬ ቪዲዮ ስንሄድ ደግሞ ልክ application download update አድርጋችሁ ጨርሱ ወይ ደግሞ download አድርጋችሁ ጨርሱ open ትሉታላችሁ። ያው እዚህ ጋር እንደምትመለከቱት ነው። ከዚህ ቦታ ላይ አንዳንድ ማስታወቂያዎች አይጠፉም። ግን እናንተ ያው እዚህ ቦታ ላይ ያችሁ አይደለ top live የሚል አለ። ያው አንዳንድ ነገሮች ለእናንተ የማትፈልጓቸው ነገሮች live ላይ ይኖራሉ ብዬ አስባለሁ። ያው እነሱን እንትን አድርጌ ደብቄ ያሳያችኋለሁ። ትንሽ የማይረቡ ነገሮች አንዳንድ ነገሮች አሉ። እሱን አብረን እናያለን። እሺ፣ አሁን live እንዴት ነው የምንገባው? እሺ፣ አንድ እዚህ ቦታ ትነኳታላችሁ live የምትለዋል። ያው እዚህ ጋር እንደምትመለከቱት አያችሁ አይደል? እዚህ ጋር live ስትሉት live የሚለው ስትነኩት እንደዚህ ይመጣል። አሁን ለምሳሌ የኢትዮጵያ ሲሆን እንደዚህ ጋር አያችሁ አይደል? የባንዲራ ምልክት live የገቡ ማለት ነው። አሁን ለምሳሌ በዚህ ኢሞ update አድርገውት live የገቡ እና ደግሞ 10 ሰዎች እዚህ ጋር ይመለከቱታል። ይሄን ሁለት ሰው፣ እዚህ ጋር ደግሞ አራት ሰው፣ እዚህ ጋር 100 ምናምን ሰው እንደዛ እያለ ይቀጥላል ማለት ነው። Live የሚያዩ ሰው እና ልክ እንዴት ነው መመልከት የሚችሉት? ልክ ደግሞ አንዴ ትነኩታላችሁ። Live ያደረገውን የገባውን ሰው አንዴ ስትነኩት አያችሁ አይደል? ማለት ነው። ያው አያችሁ ለሶስት ለአራት አያችሁ አይደል? ለሶስት ማለት ነው። ለሶስት በአንድ እንትን ላይ ከዛም በላይ live መናገር ስላላችሁ by the way እንደዚህ ገብታችሁ የተያያችሁ ምናምን ማለት ነው። ጥያቄውን መጠያየቅ ምናምን ምን አለፋችሁ ብቻ ግን ያው እሺ sorry፣ ማብራት ጠፍቷል መሰለኝ። ያው ችግር የለውም ግን ይጥፋ እና እንደዚህ አድርጋችሁ መከታተል ትችላላችሁ ማለት ነው። Live እና ደግሞ እናንተ ደግሞ መግባት ስትፈልጉ ደግሞ እዚህ ቦታችን ነክታችሁ መግባት ትችላላችሁ ማለት ነው። Live መግባት ስትፈልጉ ማለት ነው። እናንተ እዚህ ቦታ ላይ የካሜራ ምልክቷን አንዴ ትነኳትና live ትገባላችሁ ማለት ነው። እናንተም ያው እሷን ስትነኳት ትገባላችሁ live መግባት ስትፈልጉ። እሺ አንዴ ገብቼ ላሳያችሁ። አያችሁ አይደለ? Live መግባት ስትፈልጉ አያችሁ አይደለ? እዚህ ጋር ጨልሟል። እኔ ታያችኋለሁ መሰለኝ። ያው እንደዚህ live ሲገባ መግባት ስትፈልጉ እንደዚህ ይመጣላችኋል። ከዛ እናንተ እዚህ ጋር በቀይ ምልክት አላችሁ ማለት ነው። Start live የሚለውን ስትነኩት ደግሞ start ያው ቀጥታ live ያስገባችኋል ማለት ነው። ከዛ እኔ ያው መግባት ስለማልፈልግ ወደ አለም መልሳለሁ ማለት ነው። ያው እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው እነዛም ሰዎች እናንተ live መግባታችሁን ሲያዩ እነሱ ደግሞ እናንተን ያያችኋል ማለት ነው። ለእነሱ ደግሞ የሆነች የመደወያ ምልክት እንዲመጣ ታደርጉና በእናንተ live ባገባችሁ ቦታ ቀጥታ ደግሞ ሁለት ለሁለት መናገር፣ ሶስት ለሶስት፣ አሁን ቅድም እንዳያችሁት እንደዛ መናገር ትችላላችሁ ማለት ነው። ወደ አለ ደግሞ እንመለስ። ስለ live ደግሞ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ ደግሞ እዚህ ቦታ ላይ ደግሞ አሁን እሺ sorry አንዴ contacts ላይ እሄዳለሁ። እንዲህ ቦታ ላይ አንድ ለምሳሌ ከአንድ ሰው ጋር ማጻጻፍ ከፈለኩኝ እዚህ ቦታ ላይ አሁን ለምሳሌ ወደ እኔ በአንዳንደኛው channel sticker ኦች ላሳያችሁ። አንዴ ገባና sticker፣ ያው sticker የምትልኩት እዚህ ቦታ ላይ ባለችው በምልክቷ ነው። ልክ እሱን ስትነኩት አንዴ እንደዛ ይመጣላችኋል። ከዛ እናንተ ወደዚህ ጋር ታንሸራትቱላችሁ። ወደዚህ አንሸራታችሁት የፈለጋችሁን sticker ኦችን አካቶ መጥቷል ማለት ነው። ያው በፊት አንደኛው ኢሞ ላይ እስከዚህ አይቻለሁ። ያው ቀስ በቀስ ደግሞ update ያደረጓቸው ደግሞ እየጨመሩ መጥቷል ማለት ነው። አያችሁ አይደለ? ወደ እያንሸራተታችሁ ወደዚህ ጋር ምን አለፋችሁ ብቻ ግን ብዙ ነው። አሁን ኔትወርኩ ስለጠፋ ላሳያችሁ አልችልም። ግን እናንተ እንደዚህ እያደረጋችሁ sticker ኦችን እንትን ማድረግ ትችላላችሁ ማለት ነው። መላክ ትችላላችሁ ለሰው ማለት ነው። ልክ እንደዚህ ስትነኩት sticker ኦች አያችሁ አይደለ? Sticker ኦቹ ይመጡላችኋል ማለት ነው። ዋትስአፕ ላይ update ያደረገው website ዋትስአፕ beta ላይ update ያደረገ አለ። ግን አንዳንዶች ደግሞ ዋትስአፕ ላይ ደግሞ ያልተደረገው ላይ ደግሞ በ application መጥቷል። ግን ይሄኛው ደግሞ ራሱ ላይ ነው፣ ያለምንም application ነው። እንደዚህ አድርጋችሁ መላክ ትችላላችሁ ማለት ነው። የምትፈልጉትን sticker መላክ ትችላላችሁ። እሺ ወደ ኋላ ደግሞ እንመለስ። አሁን ደግሞ እዚህ ጋር ደግሞ ትነኩታላችሁ ሶስት dash dash ምልክቷን። እሺ እዚህ ጋር ደግሞ setting ውስጥ ትገባላችሁ። እዚህ ቦታ ላይ setting ላይ ትገባላችሁ። ልክ setting ላይ ስትገቡ ደግሞ እዚህ ቦታ ላይ ስም ትሰጡታላችሁ። አያችሁ አይደል? እዚህ ቦታ ላይ user name የሚለው ላይ ስም ትሰጡታላችሁ። ምክንያቱም ስም ትሰጡት ደግሞ አሁን ለምሳሌ እዚህ ጋር የኔ ስልክ ቁጥር ነው። ይህን ስልክ ቁጥር ለሰው አሁን ለምሳሌ ለአንድ ሰው መስጠት ካልፈለኩኝ እዚህ ጋር ስም ብቻ በመናገር ወይ ደግሞ እዚህ ቦታ share የምትለዋን ነክታችሁ የእናንተን ስም share የምትለዋን ስትነኳት እንደዚህ ይመጣላችኋል። ከዛ በምትፈልጉት እዚህ ጋር ኮፒ አድርጌ ያሳያችኋል። በምትፈልጉት browser በዋትስአፕም ሆነ በፈለጋችሁ ትልኩለትና ለዛ ሰው ልክ ያንን link ሲነካው ቀጥታ ወደ እናንተ ቻናል ይመጣል ማለት ነው። እሺ እንዴት ነው ደግሞ የምናደርገው? ልክ እዚህ ጋር ስም ትጽፋላችሁ። እዚህ ጋር ለእናንተ አይመጣላችሁም፣ ይሄኛው አይመጣላችሁም። እዚህ ጋር user name ብቻ ብሎ ሲመጣ አንድ ትነኩታላችሁ። ልክ ሲመጣላችሁ እዚህ ጋር የምትፈልጉትን ስም ትጽፋላችሁ። እሺ አሁን ለምሳሌ ረሻድ አፕ ብዬ እጽፋለሁ። ልክ ከጻፋችሁ በኋላ እዚህ ቦታ ላይ done ትሉታላችሁ። እዚህ ከላይ done ትሉታላችሁ። ከዛ done ስትሉት እንደዚህ ይመጣላችኋል ማለት ነው። ከዛ ስልክ ቁጥራቸው መናገር ካልፈለጋችሁ ነው ይሄኛውን። ከዛ ይሄን እንትን ስትሉት ይሄን link ኡን copy አድርጋችሁ ትልኩለት ለዛ ሰው ይሄድለታል። ከዛ ቆይ አንዴ ላሳያችሁ። አሁን ለምሳሌ ኮፒ ያደረግነው link ነው። አያችሁ አይደለ? Link ኡን ይሄኛው link ማለት ነው። አያችሁ፣ sorry፣ ይሄኛው link ነው። አሁን ቅድም call ኢሞ ይህም ረሻድ አፕ ይላል ማለት ነው። ልክ ይሄኛውን ሲነኩት ደግሞ ወዴት ይወስደዋል? አያችሁ አይደለ? ወደ ኢሞ ይወስደዋል ማለት ነው። ከዛ ልክ ሲነካ ወደ እኔ ቻናል ይመጣል ማለት ነው። እንደዛ አድርጋችሁ እንትን መስጠት ትችላላችሁ ማለት ነው። User name ሰጣችሁ እንደዛ ማድረግ ትችላላችሁ ማለት ነው። ያው እዚህ ጋር ደግሞ የተለያዩ ነገሮች አሉ። Sound ኦች፣ group ኦች ምናምን መክፈት ከፈለጋችሁ እዚህ ጋር friend ኦች፣ እሺ sorry፣ እዚህ ቦታ ላይ ትፈልጉታላችሁ። ለምሳሌ ሰው እንትናችሁን ጠልፎ ከሆነ፣ ኢሟቸው account ኣችሁን ጠልፎ ከሆነ፣ ማለትም hack አድርጓችሁ ከሆነ ወይም ደግሞ በሌላ ስልክ ገብታችሁ ከሆነ እንዴት ነው መውጣት የምችሉት? የትም ሳትሄዱ በዚህኛው አሁን በምትጠቀሙት ኢሞ ላይ ትገቡና እዚህ ጋር ኢሞ setting የሚለውን ማለት ነው። እዚህ ቦታ ያችሁ አይደለ? ኢሞ setting የሚለውን ወደታች ከወረዳችሁ በኋላ ነው፣ by the way፣ ወደታች ከወረዳችሁ በኋላ እዚህ ጋር ወደታች ከወረዳችሁ በኋላ እዚህ ቦታ ላይ አያችሁ፣ እዚህ ቦታ ላይ ኢሞ setting የሚለውን አንዴ ትነኩታላችሁ። ከዛ እናንተ ምንድን ነው የምታደርጉት? እዚህ ጋር አያችሁ፣ እዚህ ቦታ ላይ delete your ኢሞ account የሚለውን አንዴ ትነኩታላችሁ። ልክ እንደዚህ ስትነኩት እንደዚህ ይመጣላችኋል። ከዛ እናንተ ቁጥራችሁን ትጽፉና ልክ የራሳችሁን ቁጥር ከጻፋችሁ በኋላ ከላይ ከዚህ ቦታ ያችሁ እዚህ ቦታ ላይ delete የሚል ይመጣል። እሱን አንዴ ስትነኩት delete ያደርገዋል ማለት ነው። እንደዚህ አድርጋችሁ ከዛም ሰው ከእናንተም ላይ ይወጣል። ከዛ ከእናንተ ከእንደገና ትከፍታላችሁ ማለት ነው account ኡን። እንደዚህ አድርጋችሁ እንትን ማድረግ ትችላላችሁ ማለት ነው። እሺ ወደ ደግሞ እንመለስ። እዚህ ጋር ደግሞ ያላሳያችሁ ነገር አለ። እዚህ ቦታ ላይ new broadcast የሚል አለ። እሱን አንድ ስትነኩት ምንድነው ጥቅሙ? እዚህ ጋር ለምሳሌ ሌላ ሰው እንትን ትከፍታላችሁ። አሁን ለምሳሌ ሁለት ሰው ናችሁ፣ ሶስት ሰው ናችሁ ምናምን መናገር ከፈለጋችሁ እዚህ ጋር ለምሳሌ sorry፣ እሺ ለምሳሌ አሁን ለምሳሌ እዚህ ቦታ ላይ ልክ ሁለት ሰው ናችሁ መናገር ከፈለጋችሁ ማለት ነው። እንደ group መክፈት ነው። ይሄም ግን ይለያል ከዛኛው ማለት ነው።
ልክ ሁለት ሰው ሆናችሁ መናገር ከፈለጋችሁ ሁለት ሰው ከመረጣችሁ በኋላ እዚህ ቦታ ላይ ይችን ትነኳታላችሁ። ልክ ከነካችሁ በኋላ ያያችኋል እንደዚህ ይመጣል ማለት ነው። ምንም profile የለ ምን የለ፣ ቀጥታ ነው የምትነጋገሩት። ምንም profile የለውም። ያው አንደኛው group ኡን አሳያችኋለሁ፣ ሌላው የሚከፈተውን ይሄኛው ግን እንደምትመለከቱት ነው ማለት ነው። ምንም ነገር የለም። በቃ እዚህ ጋር በምስጢር እንደማውራበት ነገር በሉት። ምንም ነገር ከላይ ቁጥሩን አያወጣም፣ ምንም አያወጣም። ከዛ እዚህ ቦታ ላይ የምትልኩት ነገር message ምናምን መላላክ ከፈለጋችሁ፣ እዚህ ጋር ደግሞ voice መላላክ ከፈለጋችሁ፣ እሺ sorry፣ እዚህ ጋር voice መላላክ፣ እዚህ ጋር ፎቶ መላላክ፣ እዚህ ጋር ደግሞ ካሜራ ምናምን አለ። እንደዚህ አድርጋችሁ መናገር ትችላላችሁ ማለት ነው። ይሄኛው ደግሞ group መክፈቻ ነው። New group የሚለው ስትነኩት ደግሞ እዚህም ጋር እንደዚህ አድርጋችሁ ከሁለት ሰው በላይ ነው የሚቻለው። ከሁለት ሰው በላይ ትከፍታላችሁ። ከዛ right ካደረጋችሁ በኋላ send ትሉታላችሁ ማለት ነው። ከዛ group ከፈትን ማለት ነው። ያው ትንሽ ኔትወርኩ ዋይፋይ ስለጠፋብኝ ለዛ ነው። ልክ group ኡን ከከፈታችሁ በኋላ ያው ታውቁታላችሁ ብዬ ገምታለሁ አብዛኞቻችሁ። Group ኡን ከከፈታችሁ በኋላ ቀጥታ መናገር ነው ማለት ነው። ልክ እንደዚህ ሲመጣላችሁ ያው ከላይ እንደ group ይመጣል እንደዚህ። ከዛ በዛ መጠቀም ነው ማለት ነው። ያው አዲስ የመጣው ይሄኛው broadcast የሚለው ነው ማለት ነው። እንደዚህ አድርጋችሁ መጠቀም ላላችሁ ማለት ነው። እዚህ ጋር ያችኋል live የሚለውን ደግሞ እዚህ ጋር live የሚገቡ ሰዎችን ደግሞ እሱን ስትነኩት live የሚገቡ ሰዎች ይደረደሩላችኋል ማለት ነው። ያው ብዙ ሰዎች ብዙ ነገር መጥቷል ማለት ነው። ያው እዚህም ጋር broadcast፣ እዚህ ጋር group መክፈት ከፈለጋችሁ እዚህ ጋር አለላችሁ። እዚህ ቦታ ላይ ደግሞ broadcasting ማለት ነው። እንደ ቅድም እንዳሳያችሁ ሁለቱ ናቸው ምናምን መጠቀም ከፈለጋችሁ ነው። ከዛ እንደዚህ አድርጋችሁ ኢሞ ደግሞ ከተመቻችሁ share ማድረግ ከፈለጋችሁ ደግሞ እዚህ ቦታ ላላችሁ share የሚለውን ነክታችሁ መላክ ትችላላችሁ ማለት ነው። ያው ያወቁትን ማሳወቅ ብልህነት ነው፣ መልካም ነው ብዬ ነው። ለዛ ነው ዛሬ ላሳውቃችሁ የፈለኩት ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛው ጓደኞቼ።